ቅዳሴ፣ ስብሐት፣ አኮቴት፣ ስባሄ የሚባሉ ቃላት ምስጋናን ይወክላሉ። ቅዳሴ ከቅዳሴያት ሁሉ ከምስጋናዎች ሁሉ በላይ ነው። ቅዳሴ በዓለመ ሥጋ በዓለመ ነፍስ ያሉ፣ በግዘፍ በረቂቅ ያሉ መላእክትና የሰው ልጆች እንዲሁም የእግዚአብሔር ሀልዎት በረድኤት ሳይለይ የእነዚህ ሁሉ ህብረት፣ በእነዚህ ሁሉ ህብረት መካከል የሚደረግ የህብረት ጸሎት ነው ቅዳሴ። አባቶቻችን እንደሚናገሩት መኃልየ መኃልይ ዘሰሎሞን ይባል የለ፣ ከምስጋና ሁሉ የሚበልጥ ምስጋና እንደሚባለው ከምስጋናዎች ሁሉ በላይ ከእማሄዎች ሁሉ በላይ የሚበልጠው የምስጋናዎች ሁሉ በኩር ቀዳሚ ቅዳሴ ነው። ቅዳሴ ምንድን ነው ስንል በምግብና ነፍስ ሆነን እግዚአብሔርን በረድኤት ተዋህደን የሰማያዊ ዜግነታችን የምናረጋግጥበት፣ ስጋዊ ምግብና አልቆ መንፈሳዊ ምግብና ሲጀመር ከመላእክት ጋራ ምስጋናችን እንደሚቀጥል የምናረጋግጥበት የምስጋና ክፍል ነው። ይህም ካህኑ ህብስቱን በጻሕል ወይኑን በጽዋ አድርጎ የሚያከብርበት የሚለውጥበት የጸሎት ክፍል ነው። ቅዳሴ ከመቀደሱ በፊት የነበረው ህብስት በቅዳሴው ስጋውን ለእግዚአብሔር የሚሆንበት፣ ከቅዳሴው በፊት ወይን የነበረው ካህኑ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ከማመስገኑ የተነሳ ደመ ወልደ እግዚአብሔር የሚሆንበት የጸሎት ክፍል ነው ቅዳሴ። ቅዳሴ በዋናነት አራት ነገሮችን በውስጡ ይይዛል። መሰረቱም ይሄው ነው። ያም ምንድነው? ነገረ ክርስቶስ ከስሩ ከመሰረቱ ከቤተልሔም መወለዱ፣ ማደጉ፣ በቀራንዮ አደባባይ መሰቀሉ፣ መሞቱ፣ ወደ መቃብር መውረዱ፣ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል መነሳቱ፣ ማረጉ፣ ዳግም ምጽአቱ አምነው የሚያደርጉት የጸሎት ክፍል ነው። አራት ነገሮች፦ ሞትህን፣ ትንሣኤህን፣ ዕርገትህን፣ ዳግም ምጽአትህን እናምናለን፣ እንናገራለን። ይህንን ሰዎች አምነው የልቦናቸውን እምነት የልቦናቸውን ምስጋና የሚያቀርቡበት፣ እምነታቸውን የሚገልጡበት፣ ምስጋናቸውን ለልዑል የሚያቀርቡበት የጸሎት ክፍል ነው። በዋናነት ሰዎች ከእግዚአብሔር ጋር የሚዋሃዱበት፣ በረድኤት የሚዋሃዱበት፣ አንድ የሚሆኑበት የጸሎት ክፍል ነው። ለምሳሌ ዘበልዐ ሥጋየ ወሰትየ ደምየ እሄሉ ምስሌሁ፣ ሥጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል በሚለው በወንጌል ቃል መሰረት ክርስቲያን የተባሉ ከክርስቶስ ጋር በረድኤት የሚዋሃዱበት፣ አንድም በግዘፍ በስጋው በደሙ ምዕመናን ደሙን ከመጠጣታቸው ስጋውን ከመቀበላቸው የተነሳ ውህደት የፍቅር ተዋህዶ የሚያደርጉበት የጸሎት ክፍል ነው ቅዳሴ። ስለዚህ ከማንኛውም ምስጋና የሚበልጥ ምስጋና ነው። ለቅዱስ ስጋው ወይም ለቅዳሴው ምዕመናን የሚያደርጉት ዝግጅት የታወቀ ነው፣ በመጽሐፍም የተነገረ ነው። ይህ ማለት አይደለም ለማዕድ መንፈሳዊ ለማዕድ ስጋዊ ቅድመ ጥንቃቄ ያስፈልገዋል። ካህኑም ይህንን በመረዳት ዘኮነ ንጹሐ ይንሣእ እምቁርባን ወዘኢኮነ ንጹሐ ኢይንሣእ ከመ ኢያዕቢ እሳተ መለኮት ይላል። ዘተደለወ ለሰይጣን ወለመላእክቲሁ። ከዚህ ቅዳሴ ለመሳተፍ ንስሐ መግባት፣ ራስህን ለካህን ማሳየት፣ መናዘዝ፣ በእግዚአብሔር ፊት ይቅርታን ተለማምጦ ለዛ ለቅዳሴው ለዛ ለመንፈሳዊ ማዕድ የሚበቃ የሚበጅ ሰውነት፣ ክርስቲያናዊ ሰውነት፣ እግዚአብሔራዊ ሰውነትን ገንዘብ ማድረግ ያስፈልጋል። ዝግጅቱ ይሄ ነው። ምክንያቱም ለማዕድ ስጋዊ ማዕድ እጃችን እንታጠባለን። ለስጋው ደሙ ደግሞ ከዛ በላይ ነው ዝግጅቱ። እኛ የሆነ ነገር ነክተን ምግብ አንመገብም። ጤናችን ያውከናል ብለን ስለምናስብ፣ ይረብሸናል ብለን ስለምናስብ፣ ስጋው ደሙም ስንቀበል ወይ ደግሞ ወደዚህ ወደ መስዋዕት ቅዳሴ በምንቀላቀልበት ጊዜ ሰውነታችንም እጃችንም እግራችንም አይምሯችንም ሙሉ ለዚህ ለቅዱሱ ነገር የተዘጋጀ የበቃና ቅዱስ ሆኖ መገኘት አለበት። ስጋዊ ምግብ ሳንታጠብ ሳንበቃ ብንቀበለው ብንበላው ደዌ ይሆንብናል። ስጋው ደሙም ያለ ዝግጅት ዝም ብለን ብናደርገው በደል እንደሚሆንብን ይሄ ማንም የሚያውቀው ስለሆነ ማለት ነው። ስለዚህ ቅድመ ዝግጅቱ ይሄው ነው። ንስሐ መግባት፣ ራስን ለካህን ማሳየት፣ ለዚህ ለቅዱሱ ነገር የተገባ ቅዱስ ሰውነት ቅዱስ ነፍስ ይዞ መቅረብ ያስፈልጋል ነው። በዚህ ቅዳሴ ላይ መላእክት የማይነኩት ግን ካህናት ብቻ የሚነኩት አለ። ይሄ አገልግሎት ለየት የሚያደርገው የሚዳሰስ ነገር አለ፣ የሚጨበጥ ነገር አለ። ለዚህ ብቻ የተለዩ ሰዎች አሉ። ለዛ ነው ለምሳሌ ሐዋርያው ቅዱስ ቶማስ በተዘጋ ቤት ገብቶ ሰላም ለክሙ ሲል ካላየው አላምንም ሲል ናና የተወጋ ጎኔን ተመልከት ሲለው እግዚእየ ወአምላኬ አለ። ተቃጠልኩ ሲል ነው፣ በለልኩ አለ። ተቃጠልኩ ጌታዬ አምላኬ ብሎ ጮኸ። እንዲነካው ፈቀደለት። ተመርጠዋል ለመንካት። ማርያም መግደላዊትን ደግሞ ስንመለከት ኢትልክፍኒ አለ፣ አትንኪኝ አለ። ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረግኩምና እንዳትነኪኝ አላት። ካረጋ በኋላ ትነካዋለች ማለት ግን አይደለም። እሷን አትንኪኝ ሲል ክርስቶስን ለመንካት የተመረጡ እንደ ቶማስ ያሉ እንደ ሐዋርያው ቶማስ የተመረጡ እንዳሉ ለማስረዳት ነው። ይህንን አገልግሎት ለማገልገል ብቻ አይደለም። ለዚህ አገልግሎት የተመረጡ አሉ። እነሱም ካህናት ናቸው። በትምህርተ መንፈስ ቅዱስ የተለዩ ወለመ ኮነ ለባዌ ከማዕረገ ልባዌ የደረሰ ንጹሕ፣ ደግ፣ ጻድቅ፣ ቅዱስ የሆነ እንደሆነ ይቀድስ፣ ገብቶ ስጋውን ይፈትት፣ ስጋው ደሙን ይፈትት፣ ቅዳሴውን ይቀድስ። ይሄ ምስጋና ክርስቶስን በቀራንዮ አደባባይ አድርገህ፣ ድንግል ማርያምን ከመስቀሉ ስር፣ ቅዱስ ዮሐንስን ከመስቀሉ ግርጌ አድርገህ፣ መላእክት እንደ ግንድ ተረብርበው እንደ ቅጠል ረግፈው ከመስቀሉ ስር የሚታዩበት የብዙ የቅዱሳን ህብረት አጀብ ሰርተው የሚሳተፉበት የሚስጢር ምስጋና ነው። ነጽር ይላል ዲያቆኑ። አንተ ካህን ወይ ካልበቃው ይልቅ የበቃውን ለይ ይላል። ካልበቃው ይልቅ የበቃውን ለይ ይላል። ወይም ካልበቃው ለበቃው ስጋው ደሙ ስጥ ይላል። ለዛ ነው እሱም ካህኑ ግራ ቢገባው ቅድሳት ለቅዱሳን የሚለው። እኔ የበቃውን ያልበቃውን በምን አውቃለሁ? በቅቻ ያለው ያለ ቢኖር መጥቶ ይቀበል ይላል። ስለዚህ ምስጋናው ለየት ያለ ስለሆነ ከስጋዊ ከደማዊ አስተሳሰብ የተለዩ በትምህርተ መንፈስ ቅዱስና በመንፈስ ቅዱስና በልባዌ የታተሙ ሰዎች ይሹለታል ለዚህ ቅዳሴ ማለት ነው። ከኦሪቱ ጀምሮ የአገልግሎት ልብስ አለ። እጀ ጠባብ፣ እጀ ሰፊ፣ ኤፉድ እያሉ መታጠቂያ ቀሽመሪ ይለዋል በብሉዩ። ከብሉይ ኪዳን ጀምሮ ካህናት እና የካህናት ልጆች ወደ ቤተ መቅደስ ሲገቡ እንዲለብሷቸው የታዘዙ ልብሶች አሉ። እንዲያውም ሊቀ ነቢያት ሙሴ ለአሮን ሻኩራ ያለው እጀ ሰፊ ቀሚስ አሰፍቶለት ነበር፣ ድምፅ እያሰማ እንዲገባ ወደ ቤተ መቅደስ። ይሄም ከእግዚአብሔር ዘንድ የመጣ ትእዛዝ ስለነበረ፣ እንዲሁም ከኦሪቱ ጋራ ተያይዞ ከመጣው ስርዓት ጋራ ለውጥ ቢኖርም ዛሬም የምስጋና ልብስ አለ። ይህም ዛሬ ካህናቱ የምንለብሰው ነው። በተለያየ ስልት ይሰሩታል ልብሱ። ምን አይነት ልብስ ነው የሚለብሱት? ቀለሙ ላይ ትኩረት ብናደርግ ደስ ይለኛል። እንዲሁ በቀኖና መጽሐፍ ምንድን ነው የሚለው? ወአልባሰ ቅዳሴ እለ ይቄድሱ ቦቶን ይኩና ጽዱላተ ወአኮ ህብራተ ይላል። ምን ማለት ነው? ለቅዳሴ የሚቀድሱባቸው አልባሳት ቀለም ያልገባባቸው ነጭ ይሁኑ ይላል። እምቅድመ ተመጥኦ ቁርባን ይልበስ ጻዕዳ ልብስ ይላል። በሌላ ለምእመኑ ካህናት በቅዳሴ ጊዜ ነጭ ልብስ እንዲለብሱ ታዘዋል። ምክንያቱም ምንድነው ከተባለ በትንሣኤ በልደትና የትንሣኤ የልደትና የዕርገት በእነዚህ ወራት ቅዱሳን መላእክት ነጭ ለብሰው ነጭ ተጎናጽፈው ታይተዋል። የደስታ ዘመን ነው ለማለት ነው። ምዕመናን በዚህ በቅዳሴ ወቅት ላይ ነጭ እንዲለብሱ ተሰርተዋል ሕግ። ለምን? የነፍስ ሐሴት ደስታ ተደርጓል። ወርሃ ትፍስሕት ወርሃ ተድላ ነው። አሁን ድህነተ ነፍስ ድህነተ ሥጋ ተረጋግጧል። እግዚአብሔርን ስጋውን በልተን ደሙን ጠጥተን ተዋህደነዋል። ጊዜው ደስታ ነው ለማለት ደስታቸውን ለማብሰር ልክ እንደ መላእክቱ ነጭ ለብሰው እንደታዩ ለትንሣኤ ምዕመናንም ካህናቱም ድህነታቸውን ለማሳየት የደስታ ወቅት መሆኑን ለማረጋገጥ ነጭ ልብስ ለብሰው ይታያሉ ማለት ነው። እንግዲህ ነጭ ልብስ የሚለበስበት ዋናው ምክንያቱ ለምስጋና ብቻ አይደለም። ገብቶ ተንስኡ ለጸሎት ለሚለው ለጸሎቱ ብቻ አይደለም። ሰላም ለኩልክሙ ለሚለው ወይ በቅዳሴ ውስጥ ለሚደረጉት ስርዓቶች አይደለም የሚለበሰው። በዋናነት እዛ የሚሄደው ሕዝብ የሚሳተፈው መንፈሳዊ ማዕድ ስላለ ለዛ ነው የሚለበሰው። ለምሳሌ ሰው ሰርግ ቤት ሄዶ ምግብ ሳይመጣ አይመለስም። ቤተ ክርስቲያንም ለቅዳሴ ምዕመናን ሲሄዱ ከዛ ከመንፈሳዊ ማዕድ ተሳትፈው ስለሚመጡ ግዴታ ለዛ ሲሉ ነጭ ልብስ እንዲለብሱ ታዘዋል። ያስቀደሱ ሁሉ ስጋ ወደሙ መቀበል አለባቸው። ለዛ ነው ነጭ ልብስ የሚለበሰው ነው። ከውስጥ ስንጀምር እመሂ ኤጲስቆጶስ አው አሃዱ እምካህናት ዘይተመጠወ እምቁርባን በጊዜ ቅዳሴ ለእመ ኢተናገረ ምክንያቶ ይጻም ቤተ ክርስቲያን። ጳጳስም ቢሆን ዲያቆንም ቢሆን ካህንም ቢሆን ቤተ መቅደስ ውስጥ ሆኖ ማለት ነው ስጋው ደሙ ባይቀበል ነገር ግን ምክንያቱን ያልተቀበለበትን ምክንያት ባይናገር ዘእንበለ ይንግር ምክንያቶ በዝንቱ ወለእመ ኮነ ዘይደልዎ ይስረዩ ሎቱ ይላል። ምክንያቱን ነግሮ ያልተቀበለበት ምክንያቱ አሳማኝ ከሆነ ይቅር ይበሉት። ምክንያቱ ግን አሳማኝ ካልሆነ አለ ካህን ከሆነ ከማዕረጉ ይሻሩት፣ ዲያቆንም ከሆነ ከክህነቱ ይሻሩት ይላል። ለምን አለ? ምክንያቱ አለ እስመ አብአ ኑፋቄ ውስተ ልበ ምእመናን ዘይትዌከፉ ህብስተ ወቁርባነ። ይህም ስጋ ወደሙ ለሚቀበሉ ሰዎች ጥርጣሬን አሳድሯልና፣ ማለት እርሱ ያልተቀበለውን እኛ ለምን እንቀበላለን እንዲሉ አድርጓልና። ያልተቀበለበትን ግን ካስረዳ አሉ፣ ካስረዳ እኔ እኮ ያልተቀበልኩት ለዚህ ነው ብሎ ካስረዳ ግን ምክንያቱን ይስረዩ ሎቱ ኃጢአቱ ብለዋል። ኃጢአቱን ይቅር ይበሉት ብለዋል። ይሄም ትእዛዝ መጽሐፈ ትእዛዝ 1:6 ላይ አለ። ጳጳስም ቄስም ዲያቆንም እዛው አስቀዳሽ መዘምርም ካለ ስጋው ደግሞ ሳይቀበል መውጣት አይቻልም ማለት ነው በሕገ ቤተክርስቲያን፣ በቀኖና ቤተክርስቲያን። አሁን እኛ እናደርገዋለን። አሁን ብዙ አስቀዳሽ ነው ያለው ቤተ መቅደስ ውስጥ፣ ሁሉም አይቆርብም። እየቀደሱም ያሉ ለምሳሌ ሰባት ልዑክ ሆነው ገብተው እንግዲህ ሶስት ካህን ይኖራል፣ አራት ዲያቆን ይኖራል። ሶስቱ ዲያቆናት ብቻ ቆርበው አራተኛው ላይቆርብ ይችላል። ወይ ሁለቱ ብቻ ቆርበው ሶስቱ ላይቆርቡ ይችላሉ። እዛ ጋር አጀብ ሰርተን የምናስቀድስ እንኖራለን። ሊቃነ ጳጳሳት ይኖራሉ፣ ቆሞሳትም ሌሎች ካህናትም ይኖራሉ። ለምንድን ነው ያልቆረባችሁት ተብሎ ይጠየቃል? አይጠየቅም። ሐዋርያት ግን በሕግ አስቀምጠዋል። ዘይተመጠወ እምቁርባን ይሰደድ እምቤተ ክርስቲያን የሚለው ቃል ዝም ብሎ አይደለም። እሱም ያለው በነገራችን ላይ በዚሁ በአብጥሊስ 1:9 ላይ ነው። በቅዳሴ ጊዜ ወደ ቤተ ክርስቲያን የገባና ቁርባን ያልተቀበለ ከቤተ ክርስቲያን ይውጣ፣ የእግዚአብሔርን ሕግ አፍርሰዋልና የስጋና የመንፈስ ንጉሥ በሆነው ሰማያዊ ፊት መቆምን አቃሏልና። ዘይተመጠወ እምቁርባን ይሰደድ እምቤተ ክርስቲያን እስመ አማሐሰነ ሕገ እግዚአብሔር ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ የሚለው አሁን ያነበብኩት ነው። ከመዝ መሃሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት በስርዓታቸው መጽሐፍ አብጥሊስ በሚባለው እንዳስተማሩ ከቤተ ክርስቲያን ገብቶ ከቅዱስ ሥጋው ከክቡር ደሙ ሳይቀበል የቀረውን ሰው ከቤተ ክርስቲያን ይለዩት። ትርጓሜያችን ምን እንደሚለው ከቤተ ክርስቲያን ይውጣ ይላል። ከቤተ ክርስቲያን ከግቢ ከቅኔ ማህሌት ከቅድስና ከመቅደስም ካለ ይውጣ ይላል። አንዱ ትርጉም። ሁለተኛ ትርጉም ደግሞ ይሰደድ ምእመናን ነው። አንደኛውን ከምእመናን ይለይ ነው። ምእመን አይበሉት፣ ክርስቲያን አይበሉት ይላል። ለምን? ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ፣ በሰማያዊ ንጉሥ በክርስቶስ ፊት መቆሙን አቃሏል። በሌላ አነጋገር ሌሎች ሲቀበሉ አለመቀበል ይህ ስጋው ደግሞ አያድነኝም ማለት ነው። አንድ ሁለተኛ፣ ይሄ ስጋ ይሄ ህብስት አልተለወጠም፣ ይሄ ደም አልተለወጠም ማለት ነው። በሌላ አነጋገር በምን ይላል? ምን ይጠቅመናል ብለው ሰዎች ይቀበሉታል ከተባለ አንዳንዴ ስመ አምላክነትን ሳይክዱ በግብር መካድ አለ። ስጋው ደግሞ እንደሚለወጥ እናምን ይሆናል፣ ይጠቅመናል፣ አሁን እናምን ይሆናል። ይሄን አለመቀበል ግን ደግሞ አለ ክህደት ነው አለ። አለመቀበል ክህደት ነው፣ በግብር መካድ የሚባለው ይሄ ነው። አለመቀበል ራሱ አንድ ክህደት ነው ብለው በትርጓሜ ተቀምጠዋል። በተለይ በቅዳሴ ማርያም ላይ በደንብ አድርገው ሊቃውንቱ በደንብ ተንትነው ቁጭ አድርገውታል። በደንብ በግብሩ መካድ አለና አሉ። ስጋው ደሙን አለመቀበል አንዳንዴ አይገባኝም፣ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ ንስሐ ይቀረኛል ብሎ አለመቀበሉ ራሱ አንድ ክህደት ነው፣ መምጣት አለበት ይላል እኮ። ለሊሁ ሰዋኢ ወለሊሁ ተሰዋኢ ወለሊሁ መስዋዕት። እንግዲህ ሰርግ ቤት ብትሄድ እንትኑ ሙሽራው ሌላ ነው፣ ድግሱም ሌላ ነው፣ አስተናጋጅም ሌላ ነው።
በቅዳሴ ሰዓት ግን እንደዛ አይደለም። ፍሪዳው ራሱ ክርስቶስ ነው። አዘጋጁ ራሱ ክርስቶስ ነው። ሙሽራው ራሱ ክርስቶስ ነው። ኦ እሁየ ለምንት ትብል ለፌ ወለፌ ይላል እዛ ስርዓተ ቅዳሴው ላይ። ወንድሜ ሆይ ለምን ወዲያ ወዲያ ትላለህ? በይነምን ትወፅእ እምቤተ ክርስቲያን፣ ከቤተ ክርስቲያን ለምን ትወጣለህ? አኮ በስጋ ዘእንበለ በነፍስ፣ በስጋ አይደለም በነፍስህ የለህም ሄደሃል ይላል። ለማይቆርቡ ነው የሚናገረው። ሳትቆርብ ሄደሃል፣ ስለዚህ የለህም ብሎ ካህኑ ምዕመኑን ይወቅሰዋል። እና ስንመለስ ነጭ ልብስ ይልበሱ የተባለበት ዋናው ምክንያት ለአክብሮተ ሥጋ ወደሙ ነው። እኔ አንዳንድ የማይቆርቡ ሰዎች እንደ ሕጉ ከሄድን የማይቆርቡ ሰዎች ቤተክርስቲያን ገብተው ባያጠቡን፣ መቅደስም ባንገባ፣ ቆራቢዎች ብቻ ብንተውላቸው ብዬ አምናለሁ። በሐዋርያት ሕግ ብንሄድ ብዙ ምዕመናን እናፈራ ነበረ። በቃ የማይቆርቡ ሰዎች ከቅኔ ማህሌትም እንዳይገቡ ቢደረግ። አንዳንድ ሰዎች ለማስተባበል ምን ይላሉ? አይ ቅድስት እኮ አይደለም፣ ማን ነው ቅኔ ማህሌት እኮ አይደለም የተባለው፣ ቅድስት ነው። ቅድስት የቆራቢዎች ቦታ ብቻ ነው ብሎ ለማስተባበል ሲናገሩ ሰምቻለሁ ከዚህ በፊት። ስህተትን ስህተት ብሎ ማረም ሲገባ ማስተባበያ መስጠት፣ እንዲህ እኮ ነው፣ እንዲህ ስለሆነ ነው እኮ የሚባል ነገር፣ እሱ ትክክል አይደለም። ዘይተመጠወም ቁርባን ነው። ከቅዱስ ስጋው ከክቡር ደሙ የማይቀበሉ ሰዎች ከምእመናን ይለዩአቸው፣ ምእመን አይበሏቸው፣ ክርስቲያን አይበሏቸው፣ ከክርስቲያን አንድነት ይለዩአቸው ይላል። ይሄም ለእኛ ጥቅም ነው። ስለዚህ የክርስትናው መሰረት የጣዕሙ መዓዛው በቅዱስ ስጋው በክቡር ደሙ ከብሮ በክርስቶስ ስም ልዕልና ነፍስ አግኝቶ እንደ ሕፃናት ንጹሕ ሆኖ ለእግዚአብሔር መንግሥት የተገባ ሆኖ ተዘጋጅቶ መኖር ነው። ሐዋርያት፣ ቅዱሳን ሐዋርያት ይህን ዘይተመጠወ የሚለው ቃል ዝም ብለው አላስቀመጡትም። ጌታ በወንጌል ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ፣ ከመ ኢይኩን ጉያክሙ በክረምት ወበሰንበት፣ ሽሽታችሁ ወይ ሞታችሁ ፍሬ በማታፈሩበት ሰዓት እንዳይኖር እንዳይሆን ተዘጋጅታችሁ ኑሩ የሚለውን ቃል የበለጠ ለማጉላትና ለማስረዳት ነው ቅዱሳን ሐዋርያት ይህንን ቃል በዚህ ልክ ያስቀመጡት። ነጩ ግን የሚለበስበት ምክንያት ቅድም እንደተናገርኩት የደስታ፣ የተድላ፣ አልፏል፣ ድህነተ ነፍስ አግኝተናል፣ ደስ ይበለን ማለት ነው። ምን ማለት ነው? ክርስቶስ በመሰዊያው ላይ ተሰቅሏል። አዛ ደሙ ፈሷል፣ ስጋው ተቆርሷል፣ ምዕመናን ተሳትፈዋል፣ ከማዕዱ ወስደዋል፣ ድነዋል። ወደሙ ለኢየሱስ ያነጽሐነ እምኩሉ ኃጣውኢነ። ምዕመናን ከስጋው ስንወስድ ከደሙ ስንጠጣ ከኃጢአታችን ንጹሕ እንሆናለን። ዜግነታችን ይቀየራል። ስለዚህ ሐዘን የለም ማለት ነው። ደስታ ነው፣ ተድላ ነው። ክርስቶስ ስጋውን ከመብላታችን ደሙን ከመጠጣታችን የተነሳ ደስ ብሎናል ለማለት ነው ነጭ ልብስ እንዲለበስ የተደረገው። አሁንስ ነው። አሁን የተለያዩ ካቴድራሎች አሉ፣ ገዳማትም አሉ። ነጭ ልብስ የለም በአብዛኛው ቦታ። ለምንድን ነው እንደዚህ ሆነው ከተባለ ከእግዚአብሔር ክብር ይልቅ የራስን ክብር ከማስቀደም የመጣ ነው። ብዙ ጊዜ እኛ የውስጡ አገልግሎት አይገደንም ብዬ አምናለሁ። በየቦታው ስመለከት ስታዘብ አለ። ምንጣፍ እንኳን ለማንጠፍ እንደ በቃ እጃቸው እንደሚንቆጠቆጥ ብዙ ሰዎች አሉ። ምንጣፉ የገባው ሊነጥፍ መስሎኝ፣ ለክርስቶስ ለቤተ እግዚአብሔር መስሎኝ ዕቃ ቤት ገብቶ ይበሰብሳል። ነጩ ልብስ አይወጣም። ለምን? መምህረ ስርዓት እየጠፋ፣ የስርዓት መምህራን አልደመጥ እያሉ፣ ሰሚ እየጠፋ፣ አራሚው ታራሚው፣ አዛዡ ናዛዡ አልታወቅ እያለ፣ የስርዓት መምህራን አልደመጥ ከማለት የተነሳ የተፈጠረ ችግር ነው እንጂ በቅዳሴ ላይ ቀለም የገባባቸው ልብሶች በፍጹም እንደማይፈቀድ በቀኖና ቤተክርስቲያን ቅድም በጠቀስኩልህ ተገልጿል። እና ባካችሁ ነጫጭ ልብስ ልበሱ ካህናት፣ እኛም ለምናስቀድስ ሰዎች ደግሞ ነጫጭ ልብስ ለብሰን ለማስቀደስ እንሞክር በምንችለው አቅም ለማለት እሞክራለሁ።